Subscribe በማድረግ ቤተሰብ ይሁኑ።
ሂጅራ እንግዲህ የለውጥ አጋጣሚ፣ ትልቅ የኢስላም ነጸብራቅ የታየበት ነው። በዚህ ላይ የእኛም ለውጣችን ምንድን ነው? የዛሬ ዓመት እንዲህ ነበርን፣ ዘንድሮም እንዲህ ነው ማለፍ ያለበት። እቅድ ምንድን ነው ወንድሜ? እህቴ እቅድሽ ምንድን ነው? ዛሬም ነገም አንድ ሊሆንብን ከሆነ ከሰርን ማለት ነው። ልንቀየር፣ ልንለወጥ፣ ማንነታችንን ከበፊቱ ዛሬ ልናሻሽል ይገባል። በዱንያ ላይ የሆነች ነገር ጨምረን ልንጓዝ ይገባል። ምክንያቱም በዚች ዓለም ላይ ስንኖር የተገደበልን እድሜ አለ። ያን እድሜ አሳክተን በጥሩ ሁኔታ ተወተነው ከሄድን አላህ ዘንድ ምንዳ የምናገኝበት የሚያጅበው አላህ አመቱን ሲጀምረው በተከበረ ወር ጀመረው፣ ሲዘጋውም በተከበረ ወር ዘጋው። ትልቅ ምንዳ ያለበት ነው። ታዲያ አሹራ የሚባለው ምንድን ነው ከተባለ በሙሐረም 10ኛ ቀን ላይ የተከሰተ ክስተት ነው። የተለያየ ሀሳብ ሲመጣ ዑመር አይ ያ መሆን የለበትም፣ እኛ የራሳችን ማንነት ያለን ህዝቦች ነን፣ ስለዚህ በራሳችን ይሁናሉ። ሰሃቦች አራት ሀሳብ አመጡ። የመጀመሪያው ነቢዩ የተወለዱበት ቀን አንድ ብለን እንጀምራሉ። ሁለተኛው ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም ዋህይ የወረደላቸው ንቡዋ የነቢይነት ማዕረግ የተጎናጸፉበት ነቢይ የሆኑበትን አድርገን እንጀምራሉ። ሶስተኛው ሐሳብ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉበት መካን ለቀው ወደ መዲና የሄዱበት ይሆናል። አራተኛው ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ይሁን ተባለ። ሁሉም ላይ ሐሳብ ተሰጠ። ነቢዩ የሞቱበት ከተባለ በየዓመቱ የምናስታውሰው ሐዘን ነው። ልባችን ይቆስላል። የነቢዩ ሞት ሁሉንም አድምቷል። የሁሉንም ልብ ነክቷል። አነስ ብኑ ማሊክ ረዲየላሁ አንሁ ነቢዩ መዲና ሲገቡ መዲና አበራቻል። ነቢዩ ሲሞቱ ግን መዲና አጨለመቻል። የነቢዩ ሞት ለእኛ ጥሩ አይደለም። ስለዚህ ምን እናድርጋሉ? ዓሊይ ብን አቢ ጣሊብ፣ ዑስማን ብኑ አፋን የመሳሰሉት ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የኢስላም ብርሃን የፈነጠቀበት፣ ኢስላም በነጻነት የተራመደበት፣ አላህን በብቸኝነት ነፃ ሆነን ያመለክንበት፣ ኢስላማዊ መንግስት የተቋቋመበት የሂጅራ ጉዞ ነውና መካን ለቀው ወደ መዲና ከሄዱበት ሰዓት ጀምሮ ይሁን ተባለ። ዑመር እቺ ሐሳብ ጥሩ ናት አሉና የሂጅራን ጉዳይ አንስተው ሂጅራ እንግዲህ 1447ኛ ዓመተ ሂጅራ ሆነ። ወሩ የትኛውን ተባለ። ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉት በረቢዕ አልአወል ነው። ነገር ግን ሙሐረም ወር ላይ ነየቱ ለመነሳት ተዘጋጁ። ሂጅራው ተሳክቶ የሄዱት ረቢዕ አልአወል ላይ ነው። አሁንም ሐሳብ መጣ። የትኛው አንደኛው ወር ይሁን ተባለ። አሁንም እነ ዓሊ እነ ዑስማን የመሳሰሉት ሰዎች ሐጅ አድርገው ከሐጅ በኋላ ወደ አገሮቻቸው ከተመለሱ በኋላ ያለው ቀጣይ ወር ሙሐረም ነውና እሱ ይሁን ተባለ። በዚህ ተስማሙ። አላህም ወፈቃቸው። ዑመር የተናገሩት ንግግር እንዲሁ ዝም ብለው ራእይ አይደለም። ለምን አለይኩም ቢሱነቲ ወሱነቲ ኹለፋኡ ራሺዲን አልመህዲይን አሉ ነቢ ስ ስለም። አደራ የኔን ሱና የኔን ቅን መንገድ መሪ የሆኑትን የኹለፋኡ ራሺዲን የአቡበክር፣ የዑመርን፣ የዑስማን፣ የዓልይን አደራ ብለዋሉ ነቢ ስ ሰለም። ዑመር ይህን አሉ። እንግዲህ ታሪክ በዚህ ጀመረ። ሂጅራ እንግዲህ የለውጥ አጋጣሚ፣ ትልቅ የኢስላም ነጸብራቅ የታየበት ነው። በዚህ ላይ የእኛም ለውጣችን ምንድን ነው? የዛሬ ዓመት እንዲህ ነበርን፣ ዘንድሮም እንዲህ ነው ማለፍ ያለበት። እቅድ ምንድን ነው ወንድሜ? እህቴ እቅድሽ ምንድን ነው? ዛሬም ነገም አንድ ሊሆንብን ከሆነ ከሰርን ማለት ነው። ሁለት ቀናቶች እኩል የሆኑበት ሰው ከስሯል ከተባለ 2 ዓመት ሙሉ እንዴት ነው በእኛ ላይ እኩል የሚሆነው? ልንቀየር፣ ልንለወጥ፣ ማንነታችንን ከበፊቱ ዛሬ ልናሻሽል ይገባል። በዱንያ ላይ የሆነች ነገር ጨምረን ልንጓዝ ይገባል። ምክንያቱም በዚች ዓለም ላይ ስንኖር የተገደበልን እድሜ አለ። ያን እድሜ አሳክተን በጥሩ ሁኔታ ተወተነው ከሄድን አላህ ዘንድ ምንዳ የምናገኝበት የምንሞገስበት ነው። አለዛ ግን የምንወቀስበት ነው። ጊዜ ዘመን በኢስላም ትልቅ ቦታ አለው። አላህ የማለበት ነው። والعصر إن الإنسان لفي خسر ብሎ አላህ በዘመናት የማለበት ነው። በወቅት በጊዜ አላህ ምሏል። የጊዜን አስፈላጊነት ነው። ጊዜህን በመልካም ነገር ማትጨርሰው ከሆነ፣ በመልካም ነገር ማታሳልፈው ማትቆርጠው ከሆነ እሱ ራሱ በሸር ይቆርጠሃል ይላሉ አንድ ዓሊም። ስለዚህ ጊዜያችን እንጠቀምበት፣ እቅዳችን እናስተካክል። ያለፈው ዓመት ብዙ ወራቶች አልፈዋሉ። ረመዳን አልፈዋል።
የዙልሂጃ ቀናቶች አልፈዋል፣ ሐጅ አልፈዋል። ሌሎቹም ደግሞ ትላልቅ ክስተት የተከሰቱበት ጊዜያት አልፈዋሉ። እንዴት አለፈ? ተጠቅሜ ወይስ አልጠቀም? የዘንድሮስ? በዘንድሮም ረመዳን አለ፣ በዘንድሮም ሐጅ አለ፣ በዘንድሮም የተከበሩ ወራቶች አሉ። እንዴት ላሳልፍ? አላህ ዘመኑን ራሱ ሲጠራው ወራቶችን ሲጠቅሳቸው 12 ብሎ ጠቀሳቸው። 13 ወር የለም፣ 13 ወር የለም። ወራት ስንት ናቸው? 12 ናቸው። إن عدة الشهور عند الله፣ አላህ ዘንድ እኮ የወራቶች ቁጥር 12 شهرا፣ 12 ወራቶች ናቸው። في كتاب الله፣ በአላህ መጽሐፍ፣ يوم خلق السماوات والأرض፣ ይህም የሆነው ሰማያትና ምድር ሰማያትን ምድርን በፈጠረበት ሰዓት ነው። منها ከነሱ ውስጥ أربعة حرم፣ አራቱ የተከበሩ ናቸው። አራት የተከበሩ ወራቶች አሉ። በእነዚህ ወራት ውስጥ ወንጀል መስራት ከባድ ነው። እነማን? ሙሐረም አያችሁ፣ አሁን ያለንበት ነቢ ስ ሰለም ثلاثة متواليات፣ ሶስቱ በተከታታይ ያሉ ናቸው። ذو القعدة وذو الحجة والمحرم አሉ። ዙልቃዕዳ የሚባለው 11ኛ ወር፣ ታሪካችን እንወቅ። January እንደምንለው፣ መስከረም ጥቅምት እንደምንለው የኢስላማዊ calendar አቆጣጠር ልጆቻችን እናስተምር፣ እኛም እንማር። የመጀመሪያ ወር ሙሐረም ነው። ሙሐረም የተከበረ ወር ነው። ስለዚህ ነቢ ስ ሰለም ሶስት የተከበሩ ናቸው አሉ። ማን ነው? ተከታታይ ናቸው። አንዱ ደግሞ ሰባተኛ ወር ላይ የሚገኘው ረጀብ የሚባለው ወር ነው። ሶስቱ ዙልቃዕዳ የሚባለው 11ኛ ወር ነው። ዙልሂጃ 12ኛ ወር ነው፣ ባለፈው ያሳለፍነው። ሙሐረም አንደኛ ወር ነው። በጣም የሚያጅበው አላህ አመቱን ሲጀምረው በተከበረ ወር ጀመረው፣ ሲዘጋውም በተከበረ ወር ዘጋው። ትልቅ ምንዳ ያለበት ነው። ታዲያ አሹራ የሚባለው ምንድን ነው ከተባለ በሙሐረም 10ኛ ቀን ላይ የተከሰተ ክስተት ነው። ምንድን ነው ክስተቱ? ያንን ታሪክ አጠር ባለመልኩ እንመልከት። የድል ቀን ነው። ድሉ ምንድን ነው የምናየው ነው። እኛስ እንደዚህ አይነት ድሎች እንዲመጡ ምን ይጠበቅብናል? ከአስተምሮ የምንወስደው ነው። ይህ 10ኛ ቀን አሹራ ይባላል። ነቢዩላህ ሙሳ ዓለይሂ ሰላም አላህ ትልቅን ነገር ያጎናጸፈበት ቀን ነው። እንዴት? በምን? ታሪኩን አጠር ባለመልኩ እንመልከት። ነቢዩላህ ሙሳ ዓለይሂ ሰላም አላህ ነቢይ አድርጎ ከመላኩ በፊት ፊራውን ጋር ሰዎች መናም አይተው ይነግሩታል። ከዚህ ከበኒ እስራኤል የሚወለድ ልጅ አለ። ይህ ልጅ ያንተን ስልጣን የሚያንኮታኩት ነው። ወንድ ልጅ ነው አለ። አዎ። ፊራውን ወንድ ልጅ በተረገዘ ቁጥር፣ አንድ ሴት ስታረግዝ ወታደሮች ይመደባሉ። ስትወልድ የሚወለደው ልጅ ወንድ ነው ሴት? ወንድ ነው። አዎ። ያርዳል። ወንድ ወንዶችን ያርዳል፣ ሴት ሴቶችን ይተዋል። ሁሉንም ወንድ ሲወለድ በዚህ መልኩ ጨረሳቸው። ሱብሓነላህ። የአላህ ጥበብ ግን የሚገርም ነው። ሰዎች መጡ። ኧረ እባክህ እርሻ ሚያርስ የሚሰራ ጠፋ እኮ፣ ወንድ ወንድ አልቆ ምን ይሻላል ተባለ። ስለዚህ ምን ተባሉ? አንድ ዓመት የሚወለደው ይተው፣ ቀጣይ ዓመት የሚወለደው ይታረድ ተባለ። የሙሳ ወንድም ሃሩን ኢብኑ ዒምራን በማይገደሉበት ዓመት ተወለዱ። ሙሳ በሚገደሉበት ዓመት ተወለዱ። እናትየው ጨነቃት። አላህ ቃል ገብቶላታል። ልቧ ላይ ወሕይ ያረገላት እንዳትፈራ፣ ጡት እንድታጠባው፣ ባህር ላይ እንድታስቀምጠው፣ በሳጥን አድርጋ አስራ እንድታስቀምጥ፣ ሌሊት ሌሊት በድብቅ እየሄደች ሰው በሌለበት ሰዓት ላይ ጡት እንድታጠባው አላህ አዘዛት። በዚህ መልኩ አላህ ባሪያውን ተንከባከበ። ሙሳ ዓለይሂ ሰላም በዚህ መልኩ በጭንቀት በነበሩበት ሰዓት ላይ ማን ነው እናትየው ጭንቀት ላይ እንደዚህ ሆና አንድ ቀን ያሰረችው ገመድ ላላ ያለ ነበር ይላሉ። ከዛ በኋላ ሙሳም ትንሽ እየጠነከሩ ሲመጡ ፍርግጥ ፍርግጥ ሲጫወቱ ምን ሲሉ ገመዱ ይበጠስና ሳጥኑ ባህሩ ውሃው ይዞት ይሄዳል። ፊራውን ከሰራዊቶቹ ጋር ከሚስቱም ጋር ሆኖ ሊዝናና ሲሄድ ባህር ላይ አንድችን ሳጥን ይመለከታል። እስቲ አምጡታል። ልክ ሲመጣ ሕፃን ልጅ ነው። ከዛ በኋላ አላህ ደግሞ ባየ ሰው ላይ ውዴታን አላህ ጣለበት። አሃ ይህማ በሚገደልበት ዓመት ተወልዶ የደበቁት ነው ብሎ ሊገለው ፈለገ። የፊራውን ሚስት قرة أعين لي ولك፣ ለእኔም ላንተ የአይናችን ማረፊያ ይሆናል። لا تقتلوه አትግደለው፣ لا تقتلوه እሱን አትግደለው። عسى أن ينفعنا ምናልባት ሊጠቅመን ይችላል። أو نتخذه ولدا እኛ ልጅ የለንም አይደል? ልጅ አድርገንም እንይዘዋለን። وهم لا يشعرون እነሱ ግን አላወቁትም። እሺ ያሉ ግን አሁንም አላመነም ይባላል ፊራውን። ይህን ካደረገ በኋላ በጣም ይጠራጥር ነበር። ቤት ወሰዱት። ጡት የሚያጠባ ሴት ስትፈለግ ሁሉንም ጡት እምቢ አለ። ማን? ሙሳ። አላህ ሐራም አደረገበት። በቃ የሁሉንም ሴት ጡት እምቢ እንዲል ውጭ አወጡት። ደከመ፣ ምላሱን ያለከልካል። የሙሳ ትከታተለው ነበር። መጣችና እኔ አንድ እጅ እናት አውቃለሁ፣ አንድ ሴት አለች፣ የእሷን ጡት ሁሉም ልጅ ይጠቡላታል አለች። እናትየውን እኮ ነው የምጠቆመው። እስቲ ማናት ትምጣ። ተመጣ። ሲሞከር ተቀበለ። ባይ እንግዲህ እዚህ ቁጭ ላይ የሚፈለገው ነገር ይሟላልሻል፣ አሳድግ ተባለ። አረ በጭራሽ እኔ ባለ ትዳር ነኝ፣ ልጆች አሉኝ፣ ከፈለጋችሁ ቤቴ ወስጄ ላጥባላችሁ አለች። ምንም አማራጭ ስላጡ እሺ አሉ። አላህ እንመልስልሻለን ብሏት ነበረ። ቃሉን ሞላላት፣ መለሰላት። ከዛ የፊራውን አጨብጫቢዎች በአጠቃላይ በፊራውን ለመወደድ አረ የፊራውን ልጅን እንዘይር፣ አራስ ምረቃ አላለ ሰው ሲወልድ አራስ ለመመረቅ የስጦታ አይነት የሙሳ እናት ጋር መሄድ ጀመረ። ሱብሃነላህ። አየ አላህ ሲፈልግ በጠላትህ ተንከባክቦ እንድታድግ አላህ ያደርጋል። የአላህ ጥበቃ አንተ ላይ ከሆነ ይህ የቂን ነው እኛ ላይ ሊመጣ የሚገባው። አደገ። ታሪኩን ለማሳጠር አደግ። ከዛው ፊራውን ጋር ሆነው ምን እያሉ አንድ ቀን ሙሳ ዓለይሂ ሰላም አንድ ግብፃዊና የእሳቸው ወገን የሆኑ ከበኒ እስራኤል ይጣላሉ። ኧረ እባክህ አግዘኝ እንዲህ እያደረገ እንዲህ ሲል ያንን የእሳቸውን ሰው አገዙት። ተው ሲሉት ያምን ቢሲል አንድ ቡጤ ሲሰጡት ወዲያው ህይወቱ ያልፋል። ማን እንደገደለው አልታወቀም። ሙሳ በንጋታው ይህን ሰው አገኙት ሲጣላ፣ ትላንትና ተጣላ፣ አሁንም አንተ እዚሁ ላይ ነህ ሲሉት ትላንት ከላይን እንደገደልከው እኔን ዛሬ ልገለኝ ነው አላቸው። ይህ ሰው ሮጠ፣ ትላንትና የኛ ነው ግን የገደለው ሙሳ ነው ብሎ ተናገረ። ፊራውን መኳንንቶችን ላከ፣ ያዙት አለ። እዛው ደግሞ የአላህ ባሪያ አላህ ያስቀምጥልሃል። ሩጦ መጣ። ሙሳ ወይ ሊገሉህ ነው ውጣ። ሙሳ ሸሽተው ሄዱ። ወደ ሹዓይብ አገር ሄዱ። ሹዓይብ ጋር ሄዱ። ያለውን ነገር ነገሯቸው። ምን አሏቸው? ከዛ በኋላ ያው ታሪኩን የነገሯቸው ሹዓይብ በምን ምክንያት ነው ከተባለ የሹዓይብ ልጆች ሴት ልጆች አሉ። ለማጠጣት ሲፈልጉ ከብቶቻቸውን ከሁሉም መጨረሻ ነው የሚያጠጡት። ሲያዩዋቸው አያጠጡም። ለምንድን ነው እናንተ ማታጠጡት? እኛ ሁሉም ከጨረሰ በኋላ ነው፣ አለዚያ ይከለክሉናል አሉ። ሙሳ አጠጥተው ላኳቸው። ሹዓይብ ዛሬ እንዴት በጊዜ መጣችሁ? አንድ ደግ ሰው እኮ እንዲህ አድርጎ አጠጥቶልን፣ እስቲ ጥሩት አለች። ከዛ መጣች። ቃለት ኢህዳሁማ አንደኛዋን መጣች። ያ አበቲ ላ አንደኛዋ መጣችና ፈጃአቱ ኢህዳሁማ ተምሺ አላ እስትሕያኢን በጣም በህፍረት የምትጓዙና መጣች። ቃለት እንዲህም አለች፣ ኢነ አቢ የድዑከ አባቴ ይጠራሃል፣ ሊየጅዚየከ አጅረ ማ ሰቀይተ ለና ለእኛ ላጠጣልህን ነገር ከብቶችን ስላጠጣ ደሞዝ ሊከፍልህ። ፈለማ ጃአሁ የመጣቸው ጊዜ ወቀሰ ዐለይሂ ልቀሰስ ሙሳ ታሪካቸውን ተናገሩ፣ የሆኑትን ያጋጠማቸውን። ሹዓይብ ምን አሉ? ቃለ ላ ተኸፍ አትፍራ፣ ነጀውተ ሚን አልቀውም አዛሊሚን ከበዳይ ህዝቦች ድነሃል፣ በጣም ዟሊም ከሆኑ ሰዎች ድነሃል፣ አትፍራ። አንደኛዋ አለች ቃለት ኢህዳሁማ አንደኛዋን ብላለች ያ አበቲ አባቴ ወይ استأجره ቅጠረው፣ إن خير من استأجرت القوي الأمين አንተ እስከ ዛሬ ከቀጠርካቸው ታማኝ ቁዋ ያለው ጉልበት ያለው እሱ ነው አለች። ጠየቋት ይባላሉ። ታማኝ መሆኑን በምን አወቅሽ?
ጠንካራ መሆኑን ማለት ጠንካራ 30 ሰው 40 ሰው 10 ሰው ይባላል። የሚከፍተውን የውሃውን ክዳን ድንጋይ ትልቅ ነው። ሙሳ ብቻቸውን። አላህ ለነቢያቶች ቁዋ ሰጥተዋል። አንድ ይህንን ቁዋ አለች። ሁለተኛ ታማኝነቱን ደግሞ በምን ገለጸች? አባቴ ይጠራሃል ብላ ሙሳን ስጠራቸው አንቺ ከኋላ ሁኚ እኔ ከፊት ሆናለሁ ቦታውን ጠቁምኝ ብለዋት ነበር። ለዚህ ነው ታማኝነቱን ያረጋገጥኩታል። ከዛ ሹዓይብ ዓለይሂ ሰላም እንግዲህ እኔን ለ8 ዓመት 10 ዓመትም ከሞላህም ያንተ ፍቃድ ነው፣ ከሁለቱ ልጄ አንዷን እድርልሃለሁ አገልግል እኔን አሉ። እሺ አሉ። ሰተጂዱኒ ኢንሻአላሁ ሚነ ሷሊሒን፣ አላህ ካለ ከደጋጎች ሆኜ ታገኘኛለህ አሉ ሹዓይብ። በዚህ መልኩ ሆነው ሳለ ከዛ በያን አገልግሎታቸውን ጨርሰው ወደ ግብፅ ሲመለሱ ሙሳ ዓለይሂ ሰላም አላህ አናገራቸው። መንገድ ላይ የሆነ ብርሃን ሲያዩ እስቲ ልመልከት ምንድን ነው ሲሉ ለካ ያዩት ብርሃን ትክክለኛ አላህ መንገድ ነው። አላህ አናገራቸው። እጅህን ከኪስ አውጣ አላቸው። ሲያወጡት ያበራል። የሚያበራው ከበሽታ ከመጥፎ ነገር አይደለም፣ ተአምር ነው አላቸው። ያስከውን ዘንግ ጣል አላቸው። ልክ ሲጥሉት እባብ ሆና መንቀሳቀስ ጀመረ። እቺ ላንተ ምልክት ተአምር ናት። ወደ ሙሳ ወደ ፊርዓውን ተልካል፣ ሂድ ከሱ ጋር ተጋፈጥ አላቸው። ፊርዓውን ጋር ተጋፈጡ። የተአምር አይነት አሳዩ። እንግዲያውስ አለ ፊርዓውን ሰራዊቶች በአጠቃላይ ይሰባሰቡ አለ። ህዝብ ይሰባሰብ ሙሳ ላይ ሊያስቅባቸው። ከዛም አልፎ የድግምተኛ አይነቶች በሞላ ጠራ። ድግምታቸውን ሲጥሉ እባብ ሆኖ ምን ሆኖ ሲመለከቱ ሙሳ ፈሩ። ቃለ ላ ተኻፍ፣ አትፍራ አላህ አላቸው፣ እንዳትፈራ እኔ ከእናንተው ጋር ነኝ። አስመው ወአራ፣ አያለው፣ እመለከታለሁ፣ እሰማለሁ። አብሽር እኔ ከአንተ ጋር ነኝ። ጣል አላቸው። ዘንጋቸውን ሲጥሉ የሁሉንም ሳሂሮች ድግምት እባብ የሆነችዋን የሙሳ ዘንጎና የተጣለችው ወደ እባብነት የተቀየረችው ትበላለች፣ አትወፍርም፣ አትከሳም። የዚህ ጊዜ ደነገጡ። ሳሂሮቹ በሞላ በሙሳ ታላቅነት አመኑ። አመና ቢረቢ ሃሩን ወሙሳ፣ በሙሳና በሃሩን ጌታ አምነናል አሉ። ፊርዓውን እኔ ሳልፈቅድ አመናችሁ፣ እግራችሁን ከእጃችሁ ጋር እያፈራረኩኝ ቀኙን ከግራ ግራውን ከቀኝ አድርጌ እቆራርጠዋለሁ። ፈጽም የፈለግከውን አድርግ፣ እኛ ከጌታችን ነው የምንገናኘው ሲሉ አረመኔ ስለነበረ ልጆቻቸውን ግደሉባቸው አለ። ሰው በልጁ ሲመጣበት ከባድ ነው። ያንንም ተቋቋሙ። አላህ ይህንን ነው إن في ذلك لآية፣ በዚህ ውስጥ ድንቅ ተአምር አለ። وما كان أكثرهم مؤمنين፣ አብዛኞቻቸው አማኞች አልነበሩም። وآتيناهم ሰተናቸዋል፣ من الآيات ከተአምራቶች ما فيه بلاء مبين ግልጽ የሆነ ፈተና ያለበትንም ሰተናቸዋል። ሙሳ ታገሉ። ምን አሉ? ምንም አላምን ሲሏቸው ዱዓ አደረጉ። وقال موسى ሙሳም ብሎ አሉ ربنا ጌታችን ወይ إنك آتيت فرعون وملأه ለፊርዓውንና ለመኳንንቶቹ ለሹማምንቶቹ زينة وأموالا في الحياة الدنيا በዚች ቅርቤቷ ዓለም ጌጦችን እንደዚሁም ደግሞ ብዙ ገንዘቦችን ሰጠህ። ربنا ليضلوا عن سبيلك ጌታችን ወይ ከመንገድህ ያሳስቱ ዘንድ ሰጣቸው። ربنا ጌታችን ወይ اطمس على أموالهم ገንዘቦቻቸውን አጥፋባቸው፣ واشدد على قلوبهم በቀልቦቻቸው አትምባቸው። فلا يؤمنوا እነዚህ ሰዎች መቼም አያምኑም حتى يروا العذاب الأليم አሳማሚ ቅጣት እስኪመለከቱ ጊዜ ድረስ። ሙሳ ይህን ዱዓ አድርገው ይባላል ሙስተጃብ የሆነላቸው ከ40 ዓመት በኋላ ነው። ስለዚህ ወንድሜ ዱዓ አድርገህ ወዲያው ዛሬ ለምን ካልመጣ ምናምን አትበል። ዱዓ ሶብር ይጠይቃል። ዱዓ ጽናት ይጠይቃል። ዱዓ እስቲዕጃል የሚከተልበት ከሆነ መቻኮል ካለው ሙስተጃብ እንዳይሆን ያደርጋል። ስለዚህ አላህ ለአንተ የሚፈልገውን እሱ ያውቃል። አንተ ዱዓ አድርገህ ከሶስት አንድ አታጣም። ወይ የጠየቅከው ይመጣል፣ ወይ በላ ነበር ይመለሳል። አለዛም ለአኺራ ሰላት ሰግደን አጅር እንደምንናፍቀው፣ ሰደቃ ሰጥተን አጅር እንደምንፈልገው ዱዓችንን በአጅር መልክ ነገ የውመል ቂያማ አላህ ዘንድ ይጠራቀማል። ከ40 ዓመት በኋላ የሶብር ውጤት ይሄ ነው እኛ ላይ የሚጠበቀው። ፈደአ ረበሁ ጌታውን ተጣራ። አነ ሃኡላኢ ቀውም ሙጅሪሙን እነዚህ አመፀኛ ህዝቦች ናቸዋል።
የዚህ ጊዜ ሙሳ ዘንድ መልእክት መጣ። የጨለመው ሊገፈፍ ነው፣ ፀሐይ ሊመጣ ነው። ሊነጋጋ ሲል ይጨልማል እንደሚባለው ጭንቀት ወሯቸው ነበር። ፊራውን የሰራዊቶች አይኖችን መደበ። ባለቤቱን ሚስቱን አሲያን አማኝ መሆኗን ሲያረጋግጥ አይቀጡ ቅጣት ቀጣት። ነቢ ስ ሰለም እንደሚናገሩት በአራቱም ማዕዘን አሰራት። ሁለት እጆቿን ሁለት እግሮቿን ወጠረ፣ አሰረ። የስቃይ አይነት ፀሐይ ያመጣ በበረሃ ላይ ታስራ እንድትቀመጥ አደረገ። አላህ ጥላ ያመጣላት ነበር። ዱዓ አደረገች። ምንድነው? ወደረበ አላሁ መሰለን ሊለዚነ ከፈሩ ካለ በኋላ ወደረበ አላሁ መሰለን ሊለዚነ አመኑ ኢምራተ ፊርዓውን ኢዝ ቃለት፣ የፊርዓውንን ባለቤቶች ለአማኞች ምሳሌ ያደረግናል። ኢዝ ቃለት ባለች ጊዜ ረቢ ብሊኒ ጌታዬ ወይ ገንባልኝ፣ በይተን ፊል ጀና በጀነት ውስጥ ቤትን ገንባልኝ ብላ ዱዓ አደረገች። ወነጅኒ ሚን አልቀውም ዛሊሚን፣ ረቢ ብሊኒ ዕንደከ በይተን ፊል ጀና ወነጅኒ ሚን ፊርዓውን ወዐመሊሂ ወነጅኒ ሚን አልቀውም ዛሊሚን፣ ከፊርዓውንና ከስራው ከበደለኞች ህዝቦች ከበዳይ ህዝቦች ነጃ በለኝ አለች። ምን ይላሉ ሙጃሂድ ሲፈስሩ? ፊርዓውን እያሰቃያት ቋጥኝ ድንጋይ እንዲለቀቅባት አዘዘ። ሚስቱ ላይ ያራራ አረመኔ ከመሆኑ የተነሳ ልክ ሲለቅባት አላህ አስቀድሞ ሩሃን አወጣው። የሞተ ሰው ብትቆርጠው ብትከትፈው ይሰማዋል እንዴ? አላህ በዚህ መልኩ ገላገላት። ሲያሰቃዩት ጀነት ውስጥ የገነባላትን ቤት አላህ ያሳያት ነበር ይላሉ። የሁሉ መከራ አፈራረቀ። የፊራውን በደል በጣም ጨመረ። ሙሳ ከህዝቦቹ ጋር ተሰቃዩ። አላህ ይህን ዱዓ ካደረጉ በኋላ ተቀበላቸው። ወአውሐይና ኢላ ሙሳ፣ ወደ ሙሳም ወሕይ ያደረግን፣ አን አስሪ ቢዒባዲ ኢነኩም ሙተበዑን፣ ባሪያዎቼን በሌሊት ይዘህ ሂድ እነሱ የሚከተሉት ናቸው ብሎ ሱረቱ ሹዓራ ላይ በዚህ አነሳ። ፈአርሰለ ፊራውን፣ ፊራውን ለከ ፊል መዳኢኒ ሓሽሪን፣ በከተሞቹ ላይ ሰብሳቢዎችን እንዲህ ሲል ላከ። ኢነ ሃኡላ እነዚህ እኮ ጥቂት ሰዎች አለ ለሽርዚመቱን ቀሊሉን አለ ጥቂት ጭፍራዎች ናቸው። ወኢነሁም ለና ለጋኢዙን እነርሱ ለእኛ አስቆጪዎች ናቸው፣ በጣም አበሳሽተውናል አለ። ወኢና ለጀሚዑን ሓዚሩን እኛም ብዙዎቹ ጥንቁቆች ነን አለ። ፈአትበዐሁም ሙሽሪቂን ፀሐይ ስትወጣም ተከተላቸው። ሲነገረው የሙሳ ሙሳ እኮ ህዝቡን ይዞ ወጣ ሲባል አወጣ። አዎ ልክ ፀሐይ እንደወጣች የሰራዊት አሉ የሚባሉትን ጠቅላላ ጠርቶ ተከተሉ፣ ድረሱባቸው፣ በሉ እንደያዛችሁ ግደሏቸው አለ። ፈለማ ተረአ አልጀማአኒ ሁለቱ ጭፍሮች ፊት ለፊት ሲተያዩ ቃለ አስሓቡ ሙሳ የሙሳ ጓዶች አሉ ኢና ለሙድረኩን እኛ የሚደረስብነን አንተ ሙሳ ወይ በቃ አለቀልን አሉ። የሙሳ ተወኩል በአላህ ላይ ያላቸው መመካት ይሄ ቁርአን ያስተምረናል። ቁርአንን ዝም ብለን ልናነበንበው አይደለም፣ ካስተምሮ እንድንገነዘብበት እንድንማርበት ነው። ሙሳ አላህ ውጡ ብሏቸው አዟቸው በፊራውን ያስጨርሳቸዋል እንዴ? በጭራሽ። አላህ የሆነ ነገር አስጀምሮ ያስጨርሰሃል። ለስኬት ያበቃኛል ብለህ ተወኩል ይነር፣ በአላህ ላይ መመካት፣ ትክክለኛ እምነት፣ ጽናት፣ በአላህ ላይ መተማመን በሁላችንም ይጠበቅብናል። አላህ አለኝ በል። አላህ ካንተ ጋር ከሆነ ወላሂ ፊራውን ቤት ነው ያደጉት ሙሳ በእንክብካቤ ገዳይ ተብሎ በተነገራቸው አላህ እንዴት ተንከባክቦ እንዳሳደጋቸው ተመልከቱ። አንተም የአላህ ጥበቃ ካንተ ጋር ከሆነ አንድች ጸጉርህን ካንተ የሚያነሳ የለም። ይሄን ወቅ። አላህን ርቀህ ባዶ ነህ። አላህን ቀርበህ ከአላህ ጋር ሁነህ አላህ ካንተ ጋር ሆኖ ሁሉን ነገር አለ። ስለዚህ ከአላህ ጋር ግንኙነታችንን እናሳምር። የእሱ ትክክለኛ ባሪያ እንሁን። የእሱ ትክክለኛ አምላኪዎች እንሁን። ባዘዘን ቦታ እንታዘዝ፣ በከለከለን ቦታ እንከልከል፣ ለስኬት ለድል እንድንበቃ። ስኬት ሁሌ የሚመጣው ከመከራዎች በኋላ ነው። ዝም ብሎ በአንድ ጀንበር የሚገኝ አይደለም። ሙሳ ያ ሁሉ ስቃይ ከ40 ዓመት በኋላ ያገኙት ውጤት ነው። የዚህ ጊዜ ተደረሰብን ሲሏቸው ቃለ ሙሳም አለ ከላ በጭራሽ ተውኝ እንግዲህ እንዴ እንዴት ተደረሰብን ትላላችሁ? ኢነ ማዕያ ረቢ ጌታዬ ከኔ ጋር ነው። አዎ ኢነላሃ ማዓና አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ሂጅራ በወጡበት ሰዓት ጋሩ ሰውር ዋሻ ላይ ተቀምጠው እና አቡ ጀህል የላኳቸው 100 ግመል ይሰጣቸዋል ሙሐመድን አቡበከርን ይዞ የመጣ ብለው በዚህ ሁኔታ በገንዘብ ለመደለል ሲሞክሩ ደርሰውባቸው አንተ የአላህ መልእክተኛ ወይ አለው አቡበከር ስዲቅ፣ አንዳቸው ወደ ጫማው ማሰሪያ እኮ ዝቅ ቢል ያይናል እኮ ሲሉ ነቢ ስ ሰለም ምን ነካ አንተ አቡበክር፣ ሁለት ሰዎች ሆነው ሶስተኛቸው አላህ የሆነ ምን ሊደርስባቸው? ላ ተሕዘን አትዘን፣ ኢነላሃ ማዕና አላህ ከኛ ጋር ነው አሉ። ሙሳም ጌታዬ ከኔ ጋር ነው፣ ሰየህዲን ምን ማድረግ እንዳለብኝ ያመላክተኛል፣ ይመራኛል አለው። አዎ አላህ መራቸው። ፊት ለፊታቸው ባህር ነው። ፊራውን ደርሶባቸዋል። አላህ ምን አላቸው? ፈአውሐይና ኢላ ሙሳ ወደ ሙሳ ዋሕይ ያወረደን አን እድሪብ ቢዐሳከ አልሐጀር ማን ነው? አን እድሪብ ቢዐሳከ አልባሕራ አን እድሪብ ቢዐሳከ አልባሕር አፍወን በበትርህ በያዙ ዘንግ አለች፣ ተአምራዊ ዘንግ ናት። ባህሩን ምታው አላቸው። ባህር ነው፣ መቱት። ፈንፈለቀ ተከፈለ። ፈካነ ኩሉ ፊርቅን ከጠውድ ልዐዚም አለ። የተከፈለውም ሁሉ እንደ ታላቅ ጋራ ተራራ ሆነ። ውሃን ወደ ተራራ የቀየረ ጌታ አላህ። ነቢዩ ሰለላሁ ዐለይሂ ወሰለም በዛ ትንሽ ቁጥር በድር ላይ ድል ያጎናጸፈ ጌታ አንተ አላህ ይተወኛል ብለህ ታስባለህ? እንዴት በአላህ ያለው እምነት እንዴት ዝቅ ይላል? ሁሌም አላህ አለኝ በል። ትንሽ ነገር ሲጎልህ ተስፋ ለመቁረጥ አትሩጥ። አላህ አለኝ በል። ለድል አላህ ያበቃኛል በል። ጭንቀቴን አስወግዶ የዛሬ ቀን ይቀየራል ይለወጣል በል። አላህ ወደ ሙሳም ሌላ ወሕይ አወረደ። ወለቀድ አውሐይና ኢላ ሙሳ ወደ ሙሳ ወሕይ አወረድን ይላል አላህ። አን አስሪ ቢዒባዲ ባሮቼን ይዘህ ሂድ በሌሊት ፈድሪብ ለሁም ጠሪቀን ፊል ባህር የበሰን ለእነሱ በባህር ውስጥም ደግሞ የደረቀን መንገድ አድርግላቸዋል። ባህሩ ላይ ደረቅ እንዲሆን አላህ ብቻ ነው ማድረግ የሚችለው። ላ ተኻፉ ደረከን ወላ ተኽሻ አላቸው። ሙሳ ዓለይሂ ሰላም በዚህ መልኩ ወጡ። ፈአትበዐሁም ፊርዓውን ፊርዓውን ተከተለ፣ ቢጁኑዲሂ በሰራዊቶቹ ጋር ከሰራዊቶቹ ጋር ተከተላቸው። ፈገሽየሁም ሚነል የሚ ማ ገሽየሁም ከባህሩም የሚሸፍን ሸፈናቸው። ምን ነበር የተከሰተው? ፊርዓውን የታሉ አሉ። የታለ ሙሳ? ባህር አልነበር አሉ። ሲያየው ደረቅ ሆኗል። ተሰነጣጥቆ ክፍልፋይ ሆኖ ሰዎች አልፎ አሉ። 12 ጎሳዎች ነበር ይባላል የሙሳ 12 መንገድ ሆኖ ሁሉም በየጎሳው ሄደዋል። ይህማ ለእኛ ነው እንደርስባቸዋለን አለ። ግን ይባላል በታሪክ በአንዳንድ ኪታብ ላይ እንደተቀረበው ወደ ኋላ ይላል፣ ለመግባት ይፈራል። ሰዎችን ግቡ ይላቸዋል፣ ሰራዊቶችን ሁሉም ግቡ፣ ሁሉም ገባ። እሱ ወደ ኋላ ቀርቶ ነበር። መላይካው ሴት ፈረስ ይዞ መጣ። የፊራውን ፈረስ ደግሞ ወንድ ነበረ። ወንዴው ማንን ይከተላል? ብዙ ጊዜ ሴትን ይከተላል አይደል? ሲከተል አብሮ ገባ። ወአዝለፍና ሠመ አልአኸሪን እነዚያንም ዘንድ ሌሎችን አቀረብን አለ ሱረቱ ሹዓራ ላይ። ወአንጀይና ሙሳ ሙሳን ነጃ አልነው አዳን ነው። ወመን ማዐሁ ከእሱ ጋር ያለውን በአጠቃላይ አጅመዒን ሁሉንም አለ። ሱመ አግረቅና አልአኸሪን ሌሎችንም ከዚያም ሌሎችን ደግሞ አሰጠምን አለ። ማንን? ፊርዓውንና የእሱ ተከታዮችን። ኢነ ፊ ዛሊከ በዚህ ነገር ውስጥ ለአያ ተአምር አለ፣ ታላቅ ተአምር አለ። አዎ ለተገነዘበው ላስተነተነ ድንቅ ተአምር ነው፣ ድንቅ ተአምር። ወማ ካነ አክሰሩሁም ሙእሚኒን አብዛኞቻቸው ግን አማኞች አልነበሩም። ወኢነ ረበከ ያንተ ጌታ ለሁወ ልዓዚዝ እሱ ነው አሸናፊ። ባሪያው የሚረዳ ጠላቱን የሚያሸንፍ ማን ነው? አላህ ነው። አራሒም እጅግ አዛኝ ነው። በአማኞች ላይ ደግሞ በሙሳና በህዝቦቹ ላይ እዝነቱን ያሳየ ጌታ ነው። ቃል አለ አላህ ቀድ ዑጅበት ዳዕወትኩማ በእርግጥም ጸሎቶቻችሁ ተሰምታለች። ፈስተቂማ ከዚህ በኋላ ቀጥ በሉ። ወላ ተተቢአኒ ሰቢለ አለዚነ ላ ያዕለሙን የነዛ የማያውቁትን ሰዎች መንገድ ግን እንዳትከተሉ ብሎ አላህ አስጠነቀቀ። ባህሩ ምን ሆኗል? የተከታተላችሁ ነው። ባህሩ ምን ሆኗል? መተላለፊያ ድልድይ ሆኗል አይደል? አላህ ምን አላቸው? ወትሩኪል ባህረ ረህወን አላቸው። ባህሩን የተከፈተ ሆኖ ተወው። ኢነሁም ጁንዱን ሙግረቁን፣ እነሱ የሚሰምጡ ሰራዊቶች ናቸዋል። ልክ ሁሉም እንደተከፈ እንደገቡ ሲረጋገጥ በልምተው አላቸው። ሲመቱት ወደ ምን ተቀየረ? ወደ ባህርነት ተቀየረ። ሁሉም ሰጠሙ፣ አለቁ። ፊራውንን ግን አንሳፈፈው። አሁንም ጭምር የግብፅ ሙዚየም ውስጥ የፊራውን አጽም አለ ይባላል። ለምን አላህ አስቀምጠው? አነ ረቡኩም ልአላ፣ ታላቁ ጌታችሁ እኔ ነኝ ይል ነበር። እኔም ብቻ ተገዙ ሲል ነበር። አምባገነን ነበረ። ስለዚህ ባዶ መሆኑን፣ ፍጡር መሆኑን፣ ደካማ መሆኑን፣ ሞትን ከራሱ መከላከል የማይችል መሆኑን አላህ ለሚመጡ ሰዎች በአጠቃላይ ትምህርት እንዲሆን የእሱን ጀናዛ አንሳፈፈው። ثم أغرقنا الآخرين፣ ከዛም ሌሎችን አሰጠምን። ولقد نجينا بني إسرائيل من العذاب المهين፣ በእርግጥም የእስራኤል ልጆች አዋራጅ ከሆነ ስቃይ በእርግጥ አዳናቸው። من فرعون፣ ከፊራውን፣ إنه كان عاليا من المسرفين፣ እርሱ የኮራና ከወሰንም አላፊዎች ነበረ አለ አላህ። ولقد اخترناهم على علم على العالمين፣ ከማወቅም ጋር በዓለማት በእርግጥ መረጥናቸው አለ። ታሪክ ልንመጣ ነው። وآتيناهم من الآيات ما فيه بلاء مبين፣ ከተአምሮችን ደግሞ በውስጡ ፈተና የሆነን በእርግጥ ሰጠናቸው አለ። በጣም የሚያጅበው አላህ ሙሳን ልኮ እነዚህ የሙሳ ህዝቦችን ከፊራውን ነፃ ወጣቸው። ከባርነት ቀንበር ነፃነትን አላህ አጎናጸፋቸው። አይናቸው እያየ ብዙ ተአምራቶችን ተመለከቱ። እውቀትን አላህ ለገሳቸው። መልሰው ግን ሙሳ ላይ ጠመሙበት። ሙሳ የአላህን ቀጠሮ ተቀጥረው በሄዱበት ሰዓት ወይፈን ማምለክ ጀመሩ። አንተና ጌታ ተዋጉ ማለት ጀመሩ። ብለውም ማመስ ጀመሩ። ነቢያቶችን እንደ የሁዲ የገደለ በምድር ላይ ማንም የለም። ኒዕማን የሚክዱ፣ ቃል ኪዳንን የሚያፈርሱ እንደ የሁዲ የለም። ይህን ለማየት ደግሞ የዘመናችን የሁዲዎችን ማየት በቂ ነው አይደል? ቃል ኪዳንን የሚያፈርሱ፣ የነቢያቶች ገዳይ፣ ደም መጣቾች፣ የሰው ደም የሚያስደስታቸው፣ ጋዛ ላይ ፊሊስጤም ላይ ያሉት ወንድሞቻችንን እንዴት እንደሚያደርጉ፣ ህፃናትን እንዴት እንደሚጨርሱ ተመለከታችሁ። ያ ፊራውንማ ወንድ ወንድ ነበር መርጦ ሲጨርስ የነበረው። የዘመኑ ፊራውን ሴት አይል፣ ወንድ አይል፣ እናት አይል፣ ሽማግሌ አይል፣ አሮጊት አይል፣ ሆስፒታል የተኛ አይል፣ ሁሉንም ድምጥማጡን ያጠፋል። አረመኔነታቸው ከባድ ነው። ቃል ኪዳን አፍራሲ ናቸው። በየትኛውም ሀገር ጦርነት ይከሰት የእነሱ እጅ አለበት። ጦርነቱን ይለኩሱትና ዳር ቆመው እሳቱን ይሞቁታል። ቁርአን የነገረን ይሄንን ነው። ቃል ኪዳን አፍራሽ ህዝቦች፣ ያ ሁሉ ኒዕማ የካዱ ህዝቦች ናቸው። የሙሳን ኪታብ ተውራትን የበረዙ ህዝቦች ናቸው። ይህ ቀን ታዲያ ምንድነው? እስካሁን ያወራንበት እነዚህ የሰጠሙበት ማለት ምንድነው ከተባለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና የሄዱ ሰዓት ላይ ፈረአል የሁድ ተሱሙ የውመ አሹራ፣ የሁዳዎችን የአሹራ ቀን ሲጾሙ ተመለከቱ። ፈቃለ ማ ሀዛ፣ ይሄ ምንድን ነው ምትሰሩት ምትጾሙት አሉ። ቃሉ ሀዛ የውሙ ሳሊሕ፣ ይሄ እኮ የደጉ ቀን ነው። ሀዛ የውሙ ነጃ ላሁ በኒ እስራኤል ሚን አድውህም ፈሳመሁ ሙሳ ሹክራን። ይሄማ ቀን አሉ አላህ በኒ እስራኤልን እኮ ከፊራውን ነፃ ያወጣበት ቀን ነው። ሙሳ አላህን ለማመስገን ጾመውት ነበር። ለዛ ነው ምንጾመው አሏቸው። ነው እንዴ? አዎ። ፈአና አሐቁ ቢሙሳ ሚንኩም አሉ። ለሙሳማ በተገቢነት እኔ የተገባው ነኝ አሉ። አዎ ወንድም ናቸው። ፈቢሁዳሁም እቅተዲ፣ በመንገዳቸው ተከተል ተመራ አላቸው አላህ። አልአንቢያው ኢኽወቱን ወዲኑሁም ዋሂድ፣ አንቢያዎች ወንድማማቾች ናቸው፣ ዲናቸውም ስንት ነው? አንድ ነው። የሁሉም ነቢያት አንድ ነው። ኢስላም ነው መመሪያቸው፣ ኢስላም ነው ዲናቸው። ከአደም ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም 124,000 ነቢያቶችና ሩሱሎችን አላህ ልኳል። ሁሉም አላህን ብቻ ነበር። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም በእያንዳንዱ ማህበረሰብ generation ትውልድ ላይ መልእክተኞችን አስነስተናል። ምን የሚሉ? أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትን እራቁ የሚሉ አለ አላህ። ኢሳም ይህንን ያሉት إن الله ربي وربكم የኔም የእናንተ ጌታ አላህ ነው፣ فاعبدوه ተገዙት፣ هذا صراط مستقيم ይህ ትክክለኛው መንገድ ነው አሉ። የነቢያቶች መንገድ በአጠቃላይ አንድ ነው። ስለዚህ ነቢ ስ ሰለም ምን አሉ? ለሙሳማ እኔ ነኝ ተገቢ ከእናንተ አሉ። እናንተ መጽሐፉን የበረዛችሁ የከለሳችሁ ምን ያላችሁ። فصامه ነቢዩ ጾሙት። وأمر بصيامه መጾሙንም አዘዙ። መቼ? የሙሐረም 10ኛው ቀን። መቼ ማለት ነው ከተባለ ዛሬ ሙሐረም 8 ነው፣ ኸሚስ ቀኑ ማለት ነው። አሁን ሌሊቱ ሲገባ 9 ገብተዋል። ነገ ጁምዓ ሙሐረም 9 ነው። ከነገ ወዲያ ቅዳሜ ሙሐረም ስንት ነው? 10። በኢትዮጵያ አቆጣጠር ሰኔ 27 ነገ ማለት ነው። ሰኔ 27 ነገ የሙሐረም ዘጠነኛው ቀን ነው። ሰኔ 28 ከነገ ወዲያ ቅዳሜ የሙሐረም 10ኛው ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም 10ኛውን ጾመው ነበረ። አብዱላህ ብኑ አባስ አንድ ቀን መጥተው ነቢዩን ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ወይ አሏቸው። ይህ እኮ አሏቸው የሁዳዎች የሚጾሙት ቀን ነው ብለው ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው ሳመ ረሱሉላህ ሰለላሁ ዐለይሂ ወሰለም የውመ አሹራ ይላል። አሹራን ቀን ጾሙ። ወአመረ ብስያሚሂ ጾም እንዲጾም አዘዙ። ፈቃሉ ያ ረሱላላህ አንተ የአላህ መልእክተኛ ወይ ኢነሁ የውሙን ቱዓዚሙ ልየሁድ ወነሳራ የሁዳዎችና ነሳራዎች እኮ የሚያልቁት የሚያከብሩት ቀን ነው አሏቸው። ምን ማለት ነው? ከእነሱ ጋር እየተመሳሰልን ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ፈኢዛ ካነ አሙል ሙቅቢል ኢንሻአላህ አላህ ብሎ የሚቀጥለው ዓመት ከደረስን ሱምና ልየውመ ታሲዕ ዘጠነኛውን ቀን እንጾማለን። ምን ማለት ነው? 9ና 10ን እንጾማለን። ነቢዩ ሰለላሁ ዐለይሂ ወሰለም ቀጣይ ዓመት አልመጣም፣ ወደ አኺራ የሄዱ ቢሆን እንጂ። አብዱላህ ብኑ አባስ ምን ይላሉ? ኻሊፉ ልየሁዳ የሁዳዎችን ተቃራኒ ሁኑ፣ ወሱሙ ታሲዕ ወልዓሽረ 9ና 10ን ጹሙ ይሉ ነበረ። ኢብኑል ቀይም ረሕመቱላህ ዐለይህ 9፣ 10፣ 11 መጾም ብሎ ያመጣሉ። ሌሎች ዑለማዎች 10ኛውን ብቻ መጾም ይቻላል፣ ነገር ግን ከይሁዳዎች ለመቃረን ስለሆነ 9ና 10 ቢጾም ጥሩ፣ 9ን ያልቻለ 10ና ስንት 11ን አሉ። በአጠቃላይ ግን ይሄ የሙሐረም ወር ግን ምንድን ነው? ጾም በጣም የሚበረታታበት የሚወደድበት ምንድን ነው? ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉ ሲያም ባዕደ ረመዳን፣ ከረመዳን ቀጥሎ ተወዳጅ ጾም ማለት ሸህሩላህ ልሙሐረም የሙሐረም ወር ነው አሉ። የሚያጅባችሁ ደግሞ አሁን ቀኑ በጣም የሚያጅብ ነው። ለምሳሌ ዛሬ ኸሚስ አላህ ወፍቆት የጾመ ኸሚስ ነቢ ስ ስለሚጾሙበት ቀን ነው አይደል? ስራችን ወደ አላህ የሚሄድበት ነው። ነገ ጁማአ ሙሐረም ስንት ነው? 9 ነው። ነቢዩን ጾመዋል የሚቀጥለው ብሎ የነየቱት ነው። ቅዳሜ ሙሐረም ስንት ነው? 10። አሹራ የሚባለው የአንድ ዓመት ወንጀል የሚያስምር ቀን ነው። ያንን ደግሞ 9ን ያልጾመ ከስንት ጋር ብለናል? ኢብኑል ቀይም እንዳሉት ደግሞ 9፣ 10፣ 11 ቢጾምም ብለው የተሻለ ብለዋል። 11ኛው መቼ ነው? እሁድ ማለት ነው። ቀጣይ መቼ ይመጣል? ሰኞ ይመጣል አይደል? ሰኞ ደግሞ ሙሐረም 12 ማለት ነው። ተርፈው ፊህ ልአማል ስራ ወደ አላህ ከፍ የሚልበት ቀን ነው። ሰኞና ሐሙስን የመጾም ሚስጥር ነቢ ስ ስለም ሲናገሩ አንዱ ይሄ ነው። ማክሰኞ ሙሐረም 13 አወሉ አያም ልቢድ፣ አያሙል ቢድ የሚባሉት በወር 3 ቀን መጾም አንዱ እንደ 10 ይባዛል፣ ሶስቱ ሲባዛ በ10 30 አይደል? ወር እንደ ተጾመ ይቆጠራል። አያሙል ቢድ የሚባሉት መቼ ይጀምራል? 13ኛው መቼ? ማክሰኞ። 14ኛው መቼ? ረቡዕ። 15ኛው መቼ? ሐሙስ ማለት ነው። ሱብሃንአላህ አላህ እንደዚህ መልኩ አመቻችቶታል። ጾምን ላገራለት ደግሞ ማለት ነው። ስለዚህ 9ና 10ን መጾም የበለጠ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ አባስ ሲናገሩ ምን ይላሉ? ቃለ ማ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ስ ስለም አልተመለከቱም፣ የተሐረ ሲያመ የውሚን ፈደለሁ ዐላ ገይሪሂ ኢላ ሃዛ ልየውም የውመ አሹራ ወሃዛ ሸህር ያዕኒ ሸህሩ ረመዳን። እንደው ነቢዩ ስ ሰለም በጣም አስበልጠው ለመጾም ሲጓጉ ሲፈልጉ አልተመለከትኩም እችን ቀን ቢሆን አሉ። ምኑን? የውመ አሹራን አሉ። እንደዚሁም ይህን ወር አሉ። ወሩ ረመዳን ስለነበረ የረመዳን ወር አሉ። እንደነዚህ በጣም የሚፈልጉት አልተመለከትኩም አሉ። ስለዚህ ነቢ ስ ሰለም በጣም የተወደደ ሸህሩላህ አልሙሐረም የአላህ ወር ብለው የጠሩት ነው። ድል የተገኘበት ያ ቀን ነው። ሙሳ ድል ያገኙበት፣ ፊርዓውን የተንኮታኮተበት ነው። እኛም ያንን ቀን በመጾም ዱዓ እናብዛ። አላህ የአምባገነን ስርዓት ከምድረ ገጽ የሚያጠፋበት አላህ እንዲያደርግልን፣ ፊሊስጤም ጋዛ ያሉት ወንድሞቻችን እህቶቻችን ድል እንዲያገኙ ዱዓ የምናደርግበት፣ ወደ አላህ ይበልጡን የምንቃረብበት፣ ሰደቃ የምናወጣበት፣ ዚክር ቁርአን ዱዓ የምናበዛበት፣ መልካም ነገር የምናበዛበት ነው። የምን የአሹራ ቀን ጾሜ ነው። ነቢ ስ ሰለም ጾመውታል። ሙሳም አላህ ለሰጣቸው ኒዕማ ለማመስገን ጾመውታል። ለዚህ ነው ኒዕማ ሲመጣ አላህን ማመስገን ነው። ኪስ ሲያብጥ ሲወፍር ወደ አላህ መቅረብ እንጂ ከአላህ መሸሽ፣ ከመስጊድ መሸሽ፣ ከአወል ሰልፍ መራቅ፣ ከመስጊድ ከዳዕዋ መሸሽ አያስፈልግም። ሁሌም አላህን መቅረብ በእኛ ላይ ይጠበቅብናል። በጣም ዱዓ የምናበዛበት ነው። ነቢዩ የአንድ ዓመት ወንጀል ያስምራል፣ ያለፈውን ዓመት ወንጀል ያስምራል። የአላህ እዝነቱ ታውቃላችሁ። ያለፈውን ወር የ12ኛ ወር ዙልሂጃን የውሙ አረፋ የአረፋ ቀን ጾም ነው አይደል? የ2 ዓመት ወንጀል የሚያስምር ተመልከቱ። ዓመቱን ወንጀላችን ተምሮ እንዲዘጋ አላህ አደረገ። ይህን አዲስ ዓመት ደግሞ ስንጀምረው ወንጀላችን እንደዚሁ ተምሮ እንድንጀምረው አላህ አመቻቸ። ስለዚህ አላህ ላመቻቸልን ነገር እኛም ፍቃደኛ ሆነን ወደ አላህ ልንቃረብ ይገባል። አንዳንድ ቦታ ላይ አሹራ ቀን የሚበላበት የሚጠጣበት ምናምን ይሄ ከሸሪያ ውጪ ነው። ነቢዩ ጹሙ ነው ያሉት። ድግስ የሚደገስበት ቀን አይደለም። ነቢዩ ጹሙ ነው ያሉት። ጹሙ የአንድ ዓመት ወንጀል ያስምራል ነው ሐዲሱ። ጾሙ አሳዩን። ታዲያ እኛ የምንደግሰው ያን ቀን የምንበላበት ምክንያት ከየት ያመጣ ነው? መጾሙ ዋጅብ አይደለም። ይህን እንተማመን፣ ዋጅብ አይደለም። ነገር ግን የድግስ ቀን ነው ብሎ ማሳለፍ ሌላ ነው። በጣም የሚያጅበው ደግሞ ያ ቀን ላይ ሐሰን የተገደሉበት ቀን ነው ብለው ሺያዎቹ ራሳቸው የሚገርፉበት ቀን ነው አይደል? አይታቸዋል። በቴሌቪዥን መስኮት ራሳቸውን በስለት ነገር እየገረፉ ደም በደም የሚሆኑበት ነው። እኔ ምን እንደሚመስለኝ ታውቃላችሁ? እናታችንን አይሻ በዝሙት ይጠረጥራሉ ሺያዎቹ፣ ያወግዛሉ። የነቢ ስ ሰለም ሰሓቦችን አቡበከርን ዑመርን ጭምር ያከፍራሉ። ኢማሙ ማሊክ ምን ይላሉ? የነቢይ ሰሓባን መስደብ ግርፋት አለበት አሉ። አይሻን መስደብ ግን ኩፍር ነው አሉ። ለምን ሲባሉ አላህ በሪእ ናት ንጹህ ናት ብሎ በቁርአን በግልጽ ያመጣን ነገር መቃረን ያከፍራል አሉ። ዑለማዎቹ ተስማሙ በኢማሙ ማሊክ ንግግር። እኔ የሚመስለኝ እናታችንና አይሻ ለሰደቡበት አላህ በየዓመቱ እየቀጣቸው ነው እንዴ እላለሁ። ራሳቸውን ሲገርፉ ሲያሰቃዩ፣ ያም እኛ ላይ አልተፈቀደልንም። ዱዓ የምናደርግበት ዚክር የምናበዛበት ወደ አላህ ይበልጡ የምንቃረብበት ነውና ስለዚህ ያን ቀን ላይ ነይተህ ዱዓ አድርግ። ለተጨነቀ በሞላ ዱዓ አድርግ። ሰለፎቹ የሚፈልጉት ነገር ካለ ከራሳቸው አልፎ ለወንድሞቻቸው ዱዓ አድርጉ ነበረ። ለምን ከተባለ ለወንድምህ ዱዓ ማድረግ በአንድ ድንጋይ ሁለት ወፍ እንደሚባለው አላ ልክ ለወንድምህ ያ ረብ ጭንቀቱን አስወግድለት፣ ኸይር ነገር በሞላ አምጣለት፣ ከበሽታ አድነው፣ ያሰበውን ኸይር ነገር አሳካለት ብለህ ተጨንቀ ዱዓ ስታደርግ የተመደበ መላይካ አለ አሉ ነቢ ስ ሰለም። عند رأسه ملك መላይካ አለ። كلما دعا لأخيه بخير ሁሌም ለወንድሙ በመልካም ነገር ዱዓ ባደረገው ቁጥር መላይካው ምን ይላል? አሚን፣ አዎ ለወንድም የጠየቅከውን አላህ ይለግስ፣ ولك بمثل ላንተም ደግሞ አላህ የእሱን አምሳያ ይስጥህ ይላል። ላንተ ዱዓ የሚያደርገው ማን ነው? መላይካ ነው። ስለዚህ ለወንድሞቻችን ዓለም ላይ ላሉት ወንድሞቻችን በአጠቃላይ ዱዓ የምናደርግበት ቀን ነው። ከወንጀላችን የምንመለስበት ቀን ነው መሆን ያለበት። ይህ ሙሐረም ወር የተከበረ ነው። ፈላ ተዝሊሙ ፊህና አንፉሰኩም፣ በእነዚህ ወራት በተከበሩ ወራት ነፍሶቻችሁን እንዳትበድሉ ብሎ አላህ በቁርአን ያስጠነቀቅን ነው። ስለዚህ ወደ አላህ እንቃረብ፣ ዱዓ እናብዛ፣ አላህን እንማጸን። አላህ ሀገራችንን ሰላም እንዲያደርግልን፣ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ እንዲላቸው፣ የእኛም አንድነታችንን እንዲያጠናክርልን፣ አንድነትን እንዲፈርስ እንድንለያይ የሚንቀሳቀሰውን አላህ አደብ እንዲሰጥልን፣ እንደዚሁም በሙስሊሙ ላይ ሴራ ለማምጣት የሚንቀሳቀሰውን ሴራውን በራሱ ላይ እንዲያደርግበት ዱዓ የምናደርግበት አላህ ዘንድ የምንቃረብበት ነው። ሙሳ ዓለይሂ ሰላም አላህን ለማመስገን ጹመውታል። እኔም ያጅበኝ አንድች ንግግር ተናግሬ ልዝጋው። በፊልስጤም ጉዳይ በገዛ ጉዳይ ላይ አንዳንድ ሀገራችንም ያሉ ሰዎች እስራኤል ወይም የሁዳዎችን እጅግ ሲደግፉ ይታያል። እንዴት ተብሎ አቅል እንዴት ነው የሚቀበለው? ዒሳን እኮ እኛ የአላህ ነቢይ ነው የአላህ ባሪያ ነው ብለን የክብር ማዕረግ ሰጥተነዋል። አላህ በሰጠው ማለት ነው። እናቱን መርየም የተቀደሰች ንጹህ ናት ብለን ቁርአን ያረጋገጠላት ሱረቱ መርየም ብሎ ቁርአን ያወረደላት የተከበረች ሴት ናት። በተቃራኒ የሁዳዎችስ ምንድን ነው የሚሉት? መርየም ማለት አመንዛሪ ዝሙተኛ ናት ብለው ነው የሚቀበሉት። ዒሳ የዲቃላ ልጅ ነው ብለው ነው የሚቀበሉት። ዒሳን በዚህ መልኩ የሚዘልፉ ሰዎችን ደግፈ ዒሳን ክብር የሰጡ ሰዎችን የምጠላበት ምክንያት ግን ምን አይነት አቅል ነው ያለን ታዲያ? ምን አይነት አስተሳሰብ ነው? ምን አይነት አስተሳሰብ? እኛ ዒሳ የምናከብረው የምንወደው የአላህ ነብይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶችን በአጠቃላይ እንድናከብር ነው ያዘዙን። በአንድ ነቢይ ማስተባበል በመላ አላህ በላካቸው ነቢያቶች ሙሉ እንደ ማስተባበል ነው በኢስላም የሚቆጠረው። የአላህ ነብይ ነው የምናምነው የምንቀበለው ነው። መርየም የተቀደሰች ንጹህ አላህ ስብሓነሁ ወተዓላ ከሷ ብቻ የፈጠረው ከእናት ብቻ የተፈጠረ ማን ነው? ዒሳ ነው። ተአምር ነው። ከሱ በላይ ግን ተአምር አለ። ማን? አደም ዓለይሂ ሰላም ያለ እናት ያለ አባት የተፈጠረ ትልቁ ተአምር ነው። የእኛም አፈጣጠር ተአምር ነው። ከንፍጥ፣ ከመንይ፣ ከ sperm፣ ከዘር ፈሳሽ፣ ሌሊት ላይ ልብስ ላይ ተው ከሚዘገን ከሚደብር ነገር መፈጠር ራሱ እኮ ተአምር ነው። እንኳን የሰው ልጅ ትንኝ ይፈጠራል ከማይባል ነገር ከማይታሰብ ነገር መፈጠሩ የተአምሮች ሁሉ ተአምር ነው። የአላህ ስራ ሁሌም ድንቅ ነው፣ ተአምር ነው። ስለዚህም እስቲ ወደ አቅላችን እንመለስ። የማን ደጋፊ ነኝ፣ የማን ጠላት ነን? ራሳችንን እንፈትሽ ሚልም ሀገራችን ላሉ ህዝቦች ማስተላለፍም እወዳለሁ። አላህ ስብሓነሁ ወተዓላ በዛ ቀን ከሱ ጋር ተቃርበው፣ በዛ ቀን ከሱ ጋር ተዋደው፣ በዛ ቀን ከሱ ጋር ያላቸውን ግንኙነት አሳምረው፣ ተውባ አድርገው ወደሱ ተመልሰው መልካም ስራ ሰርተው ስራቸው ተቀባይነቱ ሆኖ ከሚያልፍላቸው ሰዎች መካከል እንዲያደርግልን እየተመኘው አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ ይሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንም ጭንቀት አላህ ያስወግድልን። የሁላችንም ጭንቀት አላህ ያስወግድልን። ያ ረብ ሰላም አላህ ያርገን። የልብ ሰላምን አላህ ይስጠን። የልብ መረጋጋቱን አላህ ይስጠን። የመስጊድ ፍቅሩን አላህ ይለግሰን። ወጣቶች ይበዛሉ። ወጣትነታችንን በመልካም ሁኔታ የምናሳልፍ አላህ ያድርገን። ያ ረብ የተከበረ ወር ላይ ነው ያለነው። አንተን አክብረን ያንተ ትእዛዝ ፈጽመን የከለከልከውን ተከልክለን ያዘዝከውን ታዘን የምንጓዝ አንተው አድርገን። ለዚህም ቁዋውን አቅሙን አንተው ስጠን፣ ጉልበቱን አንተው ስጠን። በመልካም ነገር ላይ ሁሌ የምንገኝ አንተው አድርገን። ያ ረብ ጭንቀታችንን አስወግድልን። ያ ረብ ጭንቀታችንን አስወግድልን። የተጨነቀን በአጠቃላይ አንተው ፈርጀው። መግቢያ መውጫ ያጣውን አንተው ፈርጀው። ጭንቀታችንን አንተው አስወግድልን። ያሰብነውን መልካም ነገር በአጠቃላይ አንተው አሳካልን። ያ ረብ ይህ የአሹራ ቀን የአምባገነን ስርዓት የወደቀበት የተንኮታኮተበት ነውና የእኛንም ድል የምናገኝበት የአምባገነን ስርዓት የሚወድቅበት ረዛ ሩቅ ምስራቅ ያሉት ወንድሞቻችን በሐሳብ ከኛ ጋር የሆኑ በአካል ግን ከኛ የራቁ የሆኑት የገዛ ህዝቦችን የፊሊስጤም ህዝቦችን ያ ረብ አንተ ውርዳቸው። ያ ረብ አንተ ውርዳቸው። ያ ረብ ድሉን ለነሱ አንተ አድርገው። በይተል መቅዲስን በእነሱ እጅ አንተ አስገባው። ጭንቀታቸውን አስወግድላቸው። ያ ረብ በረሃብ እያለቁ ነው፣ አንተ ውርዳቸው። አንተው ድረስላቸው። አንተው ድረስላቸው። አንተው ድረስላቸው። ያ ረብ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አንተው ነጃ በላቸው። ሀገራችንን ሰላም አላህ አድርግልን። ሰላም አላህ አድርግልን። ይህ ዓመት በደስታ በጥሩ ሁኔታ የምናሳልፍ አንተው አድርገን። መልካም ነገር የምናገኝበት አንተው አድርገን። አንድነታችን የሚጠናከርበት መልካም ነገሮች በአጠቃላይ ወደኛ የሚቀርቡበት አንተው አድርገን። ሸር የተባሉ መጥፎ ነገሮች ከኛ የሚርቁበት አንተው አድርግልን። ያላገባውን ወጣት ያ ረብ ሷሊ ሷሊ ትዳር አላህ ይለግሰው።
ያ ረብ ያላገባችሁን ሷሊ ሷሊ ትዳር አላህ ይለግሳችሁ። ያ ረብ አላህ ይለግሳችሁ። ያ ረብ ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳችሁ። ለወንድሞቻችን ሷሊ ሷሊ ሚስት አላህ ይለግሳቸው። ብዙ ዓመት ትዳር ላይ ተቀምጦ ልጅ ያጣውን አላህ ልጅ ይለግሰው፣ ልጅ ይለግሰው። ልጅ ላይ የተንከራተቱ የፈለጉ የናፈቁ አሉ። ብዙ ዓመት የተንከራተቱ ያ ረብ ዘከርያን እንዳስደሰተው ሳራን እንዳስደሰተው እናንተንም አላህ ያስደስታችሁ። እናንተንም አላህ ያስደስታችሁ። ዙርየተን ጠይበ የተባለውን ልጅ አላህ ይለግሳችሁ፣ አላህ ይለግሳችሁ። ሀገራችንን ሰላም አላህ ያርግልን። ሀገራችንን ሰላም አላህ ያርግልን። ለዲናችን የምንቆረቆር አላህ ያድርገን። ለዲናችን የምንለፋ የምንሰራ አላህ ያድርገን። ልጅ መንገድ የሳተብንን ያ ረብ ወደ መንገዱ አላህ ያስገባልን። ወላጆቻችንን በህይወት ያሉትን ከመልካም ስራ ከአፍያ ጋር እድሜያቸውን አላህ ያርዝምልን። የሞቱብን ካሉ ደሜ ጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የታመሙትን ያ ረብ አንተ አሽራቸው። የአልጋ ቁራኛ የሆኑትን አንተ አሽራቸው። እንደው ዛሬ የበሽታ አይነት በዝተዋል። አንተው በራሕመት በጥበብ በሂክማ ለአንተ ሚሳንህ ነገር የለም። ፊራውንን አንኮታኩተህ ሙሳን በዛ ድል የነሳህ ድል የሰጠህ ጌታ ነህና የታመሙብን ወንድሞቻችን የአልጋ ቁራኛ የሆኑትንም ያ ረብ በራሕመት ነጃ በላቸው። በራሕመት አንተ አክማቸው፣ አንተ ፈውሳቸው። ربنا آتنا في الدنيا حسنة وفي الآخرة حسنة።
Subscribe በማድረግ ቤተሰብ ይሁኑ።